ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የቀረብኩት የ45 ቀን የዶሮ ጫጩቶች እንዴት በቀላሉ ማሳደግ እንደምንችል ይዤላችሁ ቀርቤያለሁኝ። አብራችሁኝ ቆዩ። ተመልካቾቼ፣ አሁን የምትመለከቱት የዶሮቹ ማደሪያ ቤታቸውን ነው እያሳያችሁ ያለሁት። ለዶሮቹ የተሰራው ቤት ሰፊ ቤት ነው የተሰራው፣ ግን ለ100 ዶሮ ይበቃል ያልኩትን እንደ partition በመሀል ከፍየው ነው። ይህም የሆነው ለምንድን ነው? ሙቀት እንዲሰማቸው ለማድረግ ነው። ከፍተኛ ቅዝቃዜ በሚኖር ሰዓት በተለይ ማታ ማታ ላይ ላባ ስለሌላቸው፣ ሰውነታቸው ባዶ ስለሆነ፣ ልጅነትም ስላለባቸው ቅዝቃዜውን የመቋቋም አቅም ስለማይኖራቸው ቤታቸው ጠበብ ያለ መሆን አለበት። ስለዚህ ሰውነታቸው እንዳይጎዳ፣ በቅዝቃዜ ሌላ ጉዳት እንዳይደርስባቸው፣ በሽታም እንዳይዛቸው ያንን ለመከላከል ሙቀት እንዲሰጣቸው እንዲያግዛቸው ቤቷን ጠበብ ማድረግ አስፈልጓል። እናንተ ባላችሁ ወይም በምታስገቡት የዶሮ ብዛት ቤቱን እየከፋፈላችሁ ለብቻ ለብቻ ማድረግ ትችላላችሁ። ሌላው ተመልካቾቼ፣ አሁን የምትመለከቱት ወለሉ ላይ፣ ወለሉ ፈረከስ ነው። በጣም ወለል አይደለም ወይም ሲሚንቶ አይደለም። ስለዚህ ፈረከሱ ላይ የተለያዩ ገለባዎችን፣ በተለይ የጭድ ገለባ የምናገኝ ከሆነ እሱን መጠቀም እንችላለን። እንደዚሁም አሁን የምትመለከቱት እኔ እየተጠቀምኩበት ያለው የሰጋቱራ ነው። በማንኛውም ቦታ ልናገኘው የምንችለው ማገዶ ነው። እሱን መጠቀም እንችላለን። የቁልል የምናደርገው የሰጋቱራውን ቁልል እስከ 5 ሴንቲሜትር ያህል ከፍታ ቢኖረው የተሻለ ነው። ጥሩ ሙቀት እንዲሰጣቸው ያደርጋል። ከባድ ቅዝቃዜ እንኳን ቢኖር እግራቸውን የመያዝ ባህሪ አይኖርም። ስለዚህ ሙቀት እንዲኖረው ወፈር አድርገን፣ እናንተ የምታገኙበት መንገድ ካለ ሰጋቱራውን ከ5 ሴንቲሜትር በላይ ከፍ ማድረግ ትችላላችሁ። ብዙ ጠቀሜታዎች ነው ያሉት። አንደኛ ቅዝቃዜ እንዳያገኛቸው ሙቀት እንዲሰጣቸው ያደርጋል። ሌላው ኩሳቸውን በሚጥሉ ጊዜ እርጥበት ሊኖረው ስለሚችል ያንን የመምጠትና ከሰጋቱራ ጋር ኩሳቸው ተደባልቆ እንዲደርቅ ያደርገዋል። ስለዚህ ይጠቅማል ማለት ነው። ውሃም ቢደፋብን ቶሎ የመሽተት ባህሪም አይኖርም። እንደዚሁም ቶሎ ቶሎ ላለማጽዳትም እንዲያመቸን ሰጋቱራውን በዛ አድርገን የምናደርግ ከሆነ ከኩሳቸው ጋር እነሱም ስለሚጭሩት ወፍራም ስለሚሆን ቶሎ ቶሎ ቤቱን ልናጸዳ የማንችልበት ሁኔታ ይፈጠራል ማለት ነው። ግን ሰጋቱራውን ለከፍተኛ ወጪ መዳረግ የለብንም። ምክንያቱም አንድ ማዳበሪያ ሰጋቱራ እስከ 80 ብር እስከ 90 ብር ነው የሚሸጠው እኔ ባለሁበት አካባቢ እና ውድ ነው። ግን more ብዙ ብንጠቀም እንዳልኳችሁ ብዙ ጠቀሜታዎች ይኖሩታል ማለት ነው። ከሰጋቱራ ውጪ ያው ገለባዎችን መጠቀም ትችላላችሁ። ቅድም እንዳልኳችሁ የጭድ ገለባ እና ደረቅ መሆን አለበት። ከሌሎች ነገሮች ጋር ንክኪ ያለው መሆን የለበትም። በተለይ ሌሎች ዶሮዎች ያሉበት አካባቢ ይህንን ገለባውን ወይም ጭዱን የምናመጣ ከሆነ በጣም በጥንቃቄ መሆን አለበት። ምክንያቱም ሌሎች ዶሮዎች ወይም ያሉበት አካባቢ ንክኪ ካለው ሌላ በሽታ ወደ እነሱ ጋር ይዞብን ስለሚመጣ በጣም በጥንቃቄ ወደ ዶሮቹ የምናስገባውን ነገር በጣም በጥንቃቄ መሆን ይኖርበታል ማለት ነው። ሌላው እንግዲህ የአመጋገብና ውሃ የሚጠጡበት ሁኔታ ነው። እንደምትመለከቱት ባህላዊ የአመጋገብ ዘዴ ነው እኔ ወደ እናንተ ይዤላችሁ የቀረብኩት። ይህ የሚያደረግኩበት ምክንያት ተመልካቾቼ እንግዲህ በአነስተኛ ወጪ እንዴት ዶሮ ማርባት እንችላለን የሚለውን ትምህርት ግንዛቤ ለመስጠት ነው። ቀጫጭን ጣውላዎች በመስራት በዚህ መልኩ ብዙ ዶሮዎችን ሊመግብልን የሚችለውን የመመገቢያ እቃ መስራት እንችላለን። በጣም ርካሽ ነው። ግን ተመልካቾቼ በጀት በጣም በጅታችሁ ተዘጋጅታችሁ ለምትገቡ ዘመናዊ የአመጋገብ እቃዎች አሉ። እነሱን ገዝታችሁ መጠቀም ትችላላችሁ። ይሄኛው ግን ብር የለንም ብለው ቁጭ ለሚሉ ወጣቶች ምናልባት እንደዚህ አይነት የአመጋገብ እቃዎችን በመጠቀም፣ አነስተኛ ወጪ የሚጠይቁ የአመጋገብ ሁኔታ እቃዎችን በመጠቀም ዶሮዎችን ማርባት እንችላለን የሚለውን ግንዛቤ ለመስጠት ነው። ይህ የምትመለከቱት እንግዲህ 100 ዶሮዎችን ሊመግብ ይችላል። በዛ መሰረት እናንተ መስራት ትችላላችሁ። ሌላው ተመልካቾቼ በ40 ቀናቸው እነዚህ ጫጩቶቹ ምን ያህል ይመገባሉ ነው። እንግዲህ እስከ እንቁላል እስከሚጥሉ ድረስ እንግዲህ 22 ሳምንት ይደርሳሉ። እንቁላል እስከሚጥሉ ያን ጊዜ 120 ግራም ይመገባሉ። ግን አሁን 45 ቀናቸው ነው። ስለዚህ ወደ ሰባተኛ ሳምንታቸው ነው። በዛ ጊዜ ከ50 ግራም እስከ 55 ግራም ባለው ውስጥ አንድ ዶሮ በቀን መመገብ ይኖርባታል ማለት ነው። ወይም አንዷ ጫጩት በቀን ውስጥ ሰባተኛ ሳምንት ላይ ከ50 እስከ 55 ግራም መመገብ ይኖርባታል። በዛ ልክ በየሳምንቱ ግን የግራሙ መጠን እየጨመርን መስጠት ይኖርብናል ማለት ነው። ለምሳሌ ስምንተኛ ሳምንት ላይ እስከ ሰባተኛ ሳምንት 55 ግራም እየሰጠን ከሆነ በስምንተኛው ሳምንት 60 ግራም እያደረግን፣ እንደዛ እያደረግን 22ኛ ሳምንት ላይ ስንደርስ ወይም ማስካካት ሲጀምሩ ወደ ቄብነት ተቀይረው እንቁላል ሊጥሉ በሚደርሱበት ሰዓት 22ኛ ሳምንት አካባቢ ከ110 እስከ 120 ግራም አንዷን ዶሮ በቀን ውስጥ መመገብ ይኖርብናል ማለት ነው።
ሌላው ተመልካቾቼ እንግዲህ የምትመለከቷቸው ጫጩቶች ቅድም እንዳልኳችሁ የ45 ቀን ጫጩት ናቸው። እነዚህ የ45 ቀን ጫጩቶች እንግዲህ ወደ እኛ ሲደርሱ ሰባት አይነት ክትባቶችን ወስደው ነው ወደ እኛ የሚመጡት፣ ወይም ወደ እኔ የወሰድኳቸው ሰባቱን አይነት ክትባቶች ይጨርሳሉ። ይህንን ሰባቱን አይነት ክትባት የሚጨርሱት በ45 ቀናቸው ድረስ ነው። እስከ 45 ቀናቸው ድረስ ሰባቱንም አይነት ክትባት ይጨርሳሉ። ስለዚህ እናንተ ከምትገዙበት ቦታ ይህንን አረጋግጣችሁ መግዛት ይኖርባችኋል። በተለይ ግለሰቦች አካባቢ አንዳንድ ጊዜ ስህተት ሊሰራ ይችላል እና የምትገዟቸውን ጫጩቶች በትክክል ሰባቱንም አይነት ክትባቶች ወስደዋል የሚለውን ነገር ማረጋገጥ ይኖርባችኋል። ቢቻል ከተማ አካባቢ ላይ ባለሙያዎች አሉ። እነዚህ የከተማ ግብርና የሚሰሩ ባለሙያዎች አሉ፣ የጤና ባለሙያዎች። እነሱን በማማከር ምናልባት እነሱ ክትትል የሚያደርጉባቸው የእርባታ ጣቢያዎች ካሉ እነሱን በማናገር የትኛውን የተሻለ የሚለውን መውሰድ ይኖርብናል። አለበለዛ እነዚህ ሰባት አይነት ክትባቶችን እስከ 45 ቀናቸው መውሰድ ካልቻሉ ካደጉ በኋላ ብዙ አይነት በሽታዎች ይከሰታል ማለት ነው። ያ ደግሞ ብክነት ነው የሚሆነው፣ ወደ ኪሳራነት ስለሚያመጣን በልጅነታቸው መውሰድ ያለባቸውን የሕክምና ክትባት ማግኘት አለባቸው ማለት ነው። እሱን አረጋግጠን ልንገዛ ይገባል። ሌላው ተመልካቾቼ እንግዲህ እነዚህ ጫጩቶች ዝርያቸው ቦቫንስ እና ሳሶ ዝርያዎች አሉ። በስፋት አሁን በሀገራችን ብዙ የዶሮ እርባታ ጣቢያዎች የምትመለከቷቸው የሳሶ እና የቦቫንስ ዝርያ ያላቸው ናቸው። አሁን ላይ በጣም ተቀባይነት ያላቸው፣ ከምርትም አኳያ ከጤናም አኳያ አካባቢን ከመላመድም አኳያ የተሻሉ ተብለው አሁን ላይ አብዛኛው ሰው እየተጠቀማቸው ያሉት ሁለት አይነት ዝርያዎች እንዳልኳችሁ ቦቫንስ እና ሳሶ የሚባሉ ናቸው። እኔ አሁን እያስገባኋቸው ያሉት ወደ እናንተ ይዤ የቀረብኩላችሁ የሳሶ ዝርያዎች ናቸው። እንግዲህ ሳሶ ዝርያዎችን የመረጥኩበት ምክንያት አለኝ፣ የራሴ ምክንያት አለኝ። እንግዲህ የሳሶ ዝርያዎቹ ሁለት አይነት ጠቀሜታ ነው ያላቸው። ለእንቁላልም ይሆናሉ፣ እንዲሁም ለስጋም ይሆናሉ። ሁለት አይነት ጥቅም ነው ያላቸው። ለስጋም ስንፈልግ ከአንድ ዓመት በኋላ ያለምንም ማቋረጥ እንቁላል ይጥላሉ። ከዛ በኋላ ወደ ስብነት ይቀየራል ሰውነታቸው። ስለዚህ ወደ ስጋ ወዲያውኑ መቀየር እንችላለን ቶሎ ቶሎ ትርፍ ለማግኘት ከፈለግን። ስለዚህ እነዚህ ሳሶ ዝርያ ያላቸው በአመት ውስጥ እንግዲህ 300 ቀናቶች አሉ። ከ300 ቀናት ውስጥ 270 ቀናትን እንቁላል መጣል ይችላሉ ማለት ነው። እንግዲህ ከሌሎች ቅድም ካልኳችሁ ከቦቫንስ ከሚባሉ ዝርያዎች እነዚህ አነስተኛ የእንቁላል መጠን ነው የሚጥሉት በአመት ውስጥ። እንግዲህ እነዛኞቹ ቦቫንስ የሚባሉ ዝርያዎች 100% የእንቁላል ጣይ ናቸው። ከአመት ውስጥ ካለው ቀናት ከ270 በላይ እንቁላል ይጥላሉ። ስሬታቸውም ተፈጥሯቸውም የእንቁላል ብቻ ሆነው ስለሚዘጋጁ ነው። ስለዚህ እነዛም በዛ መንገድ መጠቀም እንችላለን። እነዚህን ከአመት ከግማሽ በኋላ ወደ ስጋነት ቀይረን መሸጥ እንችላለን ማለት ነው። በጣም የሚቆዩ ከሆነ የእንቁላል የሚጥሉበት ቀናቸው እያጠረ ብዙ ምግብ ብቻ ነው ወጪ ሊሆንብን የሚችለው። ስለዚህ ወደ ስጋነት ቀይረናቸው ልንሸጣቸው ይገባል የሚል ምክር ነው የምሰጣችሁ። ሌላው እንግዲህ ተመልካቾቼ አሁን እንደምትመለከቱት ያው ወደ ቤታቸው ነው የገቡት። ቅድም ወደ አሳየኋችሁ ቤት ወደ ቤት በሚገቡ ጊዜ ወደ አንድ ቦታ የመጠጋጋት ባህሪ ይኖራቸዋል። በተለይ ቅዝቃዜ ካለ አንድ ቦታ የመሰብሰብ ባህሪ ያላቸው። ስለዚህ ማታ ማታ በተለይ ብርሃን ቢኖር ጥሩ ነው። አነስተኛ ብርሃን አምፖል እያበራን እድገታቸው በሚጨምር ሰዓት፣ ቆዳቸው ሰውነታቸው እያደገ በሚሄድ ሰዓት የመጠጋጋት ባህሪያቸውም ለቀቅ ስለሚል በጣም በጥንቃቄ እየተከታተልናቸው ማታ ማታ ላይ የተወሰነ ብርሃን እያስገባን ዶሮቹን የምናሳድግበት የምንከባከብበት መንገድ ተከትለን መሄድ ይኖርብናል። አለበለዛ ጨለማ ቤት ውስጥ ዝም ብለን የምንተዋቸው ከሆነ በአንድ ቦታ የመተፋፈን ሁኔታዎች ስለሚኖሩ ክትትል ልናደርግላቸው ይገባል ማለት ነው። ከ100 ዶሮ በላይ የምትጠቀሙ ሰዎች ካላችሁ ደግሞ ቦታውን በመከፋፈል የተወሰኑ ዶሮችን በአንድ ቦታ፣ የተወሰኑ ዶሮችን በአንድ ቦታ በማድረግ ጫጩቶቹን በትክክል ያለምንም ሞት ብክነት ሳይኖረው በጤንነት እንዲያድጉልን ማድረግ እንችላለን ማለት ነው። ተመልካቾቼ ለዛሬ የነበረኝ ቆይታ ይህን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የሚሞን ሆምስቴድ ነው። በሚሞን ሆምስቴድ የተለያዩ የጓሮ አትክልት አመራረት ሂደቶችን ታገኛላችሁ። እንዲሁም አጠቃላይ ስለ ዶሮ እርባታ ያለውን ግንዛቤ ወደ እናንተ አደርሳለሁ። ስለ አመጋገባቸው፣ ስለ ጤና ሁኔታቸው፣ እንዴት በቀላሉ በአነስተኛ ወጪ ትርፋማ መሆን እንደምንችል አጫጭር ቪዲዮዎች እየሰራሁ ወደ እናንተ አደርሳችኋለሁኝ። ለቻናል አዲስ የሆናችሁ subscribe በማድረግ እንዲሁም አዳዲስ ቪዲዮዎች በምለቅ ጊዜ በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰቤ እንድትሆኑ በአክብሮት ጋብዛችኋለሁ። ይህ ቪዲዮ ከተመቻችሁ like በማድረግ እንዲሁም ማንኛውም ጥያቄና አስተያየት ካላችሁ comment ላይ ብታስቀምጡልኝ ፈጣን የሆነ ምላሽ ወደ እናንተ አደርሳለሁ። ለዛሬ ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።